እንደምን አደራችሁልኝ እጅግ የተከበራችሁ ቤተሰቦቼ። የሰው ልጅ ይለወጣል። የሰው ልጅ ያድጋል። የሰው ልጅ ሲለወጥ ግን ድሃ ከነበረ ሀብታም ይሆናል። ቮልስ ሲነዳ ከነበረም BMW ይነዳል። ከድሃ ደሳሳ ጎጆ ቤት ሲኖር ከነበረም ወደ ቤተ መንግሥት ይሸጋገራል ማለት ብቻ አይደለም ለውጥ። የሰው ልጅ በብዙ አይነት መንገዶች ይለወጣል። እስቲ ዛሬ ዣን ቫልዣን ምን እንደለወጠው እንመልከት። ዣን ቫልዣ Les Misérables የተባለው የቪክተር ሂውጎ መጽሐፍ ገጸ ባህሪ ነው። መጽሐፉ ወደ አማርኛ በሁለት ሰዎች ተተርጉሟል። በአንደኛው ትርጉም መከረኞቹ ተብሎ በሳህለ ሥላሴ ብርሃነ ማርያም የተተረጎመ ሲሆን፣ ምንዱባን ተብሎ ደግሞ በዮሐንስ ገብረ ጻዲቅ ተተርጉሟል። በዚህም ዣን ቫልዣ በኢትዮጵያ ሥነ ጽሑፍ ውስጥ ጎልተው ከሚታወቁ ገጸ ባህሪያት ውስጥ አንዱ ሊሆን ችሏል። ይህ ሰው በመጽሐፉ ለመጀመሪያ ጊዜ ሲከሰት እጅግ አስፈሪ ነው። አትክልተኛው ዣን ቫልዣ ለእህቱና ለልጆቿ የሚበላ ስላጣ ከዳቦ ቤት ዳቦ ሰርቆ ሲሄድ ይያዝና ይታሰራል። በእስር ቤት ሆኖ የእህቱና ልጆቿ ሕልውና ሲያሳስበው ለማምለጥ ይሞክራል። ከቀደመው በበለጠ እስር ይፈረድበታል። በተደጋጋሚ ለማምለጥ እየሞከረ እንደገና በተደጋጋሚ ይያዝና የእስር ጊዜው በጣም ይራዘማል። በመጨረሻም ማምለጡ ተሳክቶለት ይወጣል። ዣን ቫልዣ ሰዎች አላግባብ የሰሩት ሕግ በሱ ተስፋ መቁረጥ ላይ ተደምሮ ክፉ አድርገውታል። የቀልጥም በመላ ሰውነቱ ተሰራጭቷል። ኅብረተሰቡ እንደበደለው ያመነው ዣን ቫልዣ ኅብረተሰቡን ሊበቀል እንደ ቀትር እባብ ሲቅነዘነዝ እናየዋለን። አምላኩንም አውግዟል። ይህም ዣን ቫልዣን አስፈሪ አድርጎታል። እንዲህ በተስፋ መቁረጥ ውስጥ ሆኖ ለበቀል የሚንቀዠቀዠው ዣን ቫልዣ ሲቆይ ግን ይለወጥና እጅጉን ሩኅሩህ ይሆናል። እንዴት እንበል? ዣን ቫልዣን ሩኅሩህ ያደረጉት ሦስት መምህሮች ቸርነት፣ ፍቅርና ሥርዓት ናቸው። እነሆ ቸርነት። ዣን ቫልዣ በራበው ጊዜ ገንዘቤን ከፍዬ ምግብ ስጡኝ ያለው ሆቴል ሳይቀር መቦሳቆሉንና ግዝፍናውን አይተው ስለ እሱም አስፈሪነት ሰምተው ከልክለውታል። ብዙ ተጉዞ ፀሐይና ውርጭ ተፈራርቀውበት ሰውነቱ የዛለው ዣን ቫልዣ የሚበላው እህል የሚያርፍበት ጥላ ባጣበት ጊዜ አንድ ጳጳስ ቤት ይገባል። ጳጳሱ ለፈጣሪ ያደሩ ነበሩና በትሕትና ተቀብለው በቸርነታቸው አስተናገዱት። እርሱም በጎነትን ለሌሎች እንዳይነፍግ መከሩት። እርሱ ግን ለእርሱ እራት የቀረበባቸው የብር ሳህኖች ሌሊት ላይ ሰርቋቸው ሄደ። ፖሊስ ይዞ ሲያመጣው ጳጳሱ ሰርቆኝ ሳይሆን ሰጥቼው ነው ብለው የብር የሻማ ማብሪያዎቹን ሳይቀር ረስተህ ሄደሃል ብለው ጨመሩለት። የእኚህ ቸር ጳጳስ ድርጊት በዣን ቫልዣ ሕይወት ውስጥ ጉልህ ድርሻውን አተመ። ዣን ቫልዣ በድንገት እንኳን ክፉ ነገር ሊያደርግ ሲል የእርሳቸው ምክርና ቸርነት ይታሰበውና ሕሊናው ይሞግተው ጀመር። የጳጳሱ ድርጊትና ምክራቸውም ለመልካም ነገር እንዲቆም ሲያበረታው እናስተውላለን። ሁለተኛው ፍቅር ነው። ዣን ቫልዣ የፋንቲንን ልጅ ኮዜትን ከሚነግዱባት ሰዎች ተቀብሎ ያሳድጋት ጀመር። እርሷም እንደ አባት ብዙ ፍቅር አሳየችው። የነበረበትን የተጭፎነፎነ ዓለም ገላልጣ ብርሃን ለኮሰችበት። የመኖር ምኞቱም ተቀሰቀሰ። ለሌሎችም ያለው ፍቅር ጨመረ። ኮዜትን አግኝቶ ከዚያ የስቃይና የመከራ ኑሮ ሲያስወጣትና ይዟት ሲሄድ ስሜቱ እጅግ ይነካል። ይህም ለሰው ልጅ የነበረውን ፍቅር እጅጉን ቀሰቀሰበት። ሦስተኛው ሥርዓት ነው። ዣን ቫልዣ አስቀድሞ የሠራቸው ወንጀሎች በሕግ ሰዎች ዘንድ ያስፈልጉት ስለነበር የኮዜትን ፍቅር አጣጥሞ ሳይጨርስ ፖሊስ ያለበትን ቦታ ደረሰበት። ከፖሊሶቹ እየሸሸ ሲሄድ ደግሞ አንድ ገዳም ውስጥ ይገባል። በዚያም እጅጉን የተዋበ ሥርዓት ይመለከታል። ይህም አስተሳሰቡን ለወጠው። የአትክልቱ ቦታ ጸጥታ፣ የአበቦቹ መዓዛ፣ የልጆቹ ጫጫታ፣ የደናግሉ ዝማሬና ትሕትና ቀስ በቀስ ሳይታወቀው ሕይወቱን ለወጡት። ምንም ክፉ ብንሆን፣ ምንም ደካማዎች ብንሆን፣ ምንም አታውቁም ተብለን የተናቅን ብንሆን እንኳን መጨረሻችን አንድ ቀን እጅጉን ያማረ ይሆናልና በጥንካሬ በእምነት እንኑር። ቸርነትን አንርሳ፣ ፍቅርን አንዘንጋ፣ ስርዓትን እንከተል። ከምንናገረው ነገር ይልቅ የምናደርገው ነገር ሌሎችን የማስተማር አቅሙ ከፍ ያለ ነውና ብርሃናችሁ በሰው ፊት ሁሉ ይብራ። ሰናይ ቀን።